ተሰብከ መድህን ዋዜማ ሃሌ ሉያ።
እንደሚታወቀው በቤተ ክርስቲያናችን ከልደት ዋዜማ በፊት ያሉት ሳምንታት ስብከት፣ ብርሃን፣ ኖላዊ ተብለው ይጠራሉ ወይም በመባል ይታወቃሉ። በቤተ ክርስቲያናችን ያለፈው ሳምንት ስብከት ነው። የነቢያት አጠቃላይ ትንቢት ስለ ክርስቶስ መምጣት ዓለምን እንደሚያድነው የተነበዩ ትንቢት የሚዘከርበት ወይም የሚታሰብበት፣ እነሱ የተናገሩት ትንቢት በቤተ ክርስቲያናችን የሚዘመርበትና የሚጸለይበት ነው። አሁን ደግሞ ያለንበት እንደሚታወቀው ብርሃን ይባላል። ብርሃን ማለት መታየት፣ መገለጥ፣ መታወቅ ማለት ነው። በሌላው ደግሞ ብርሃን ማለት ማሳየት ማለትም ሊሆን ይችላል። ምክንያቱም አሁን እኛ መታየት የምንችለው ብርሃን ስላለ ነው። ብርሃን ከሌለ እኛ መታየት አንችልም። የኛ የዓይን ብርሃን በፀሐይ ብርሃን በብርሃን ካልታገዘ ማየት አይችልም። እግዚአብሔር በተፈጥሮ በሰጠን በስነ ፍጥረት በሰጠን ፀሐይ ነው ማየት የምንችለው እንጂ የፀሐይ ከሌለ እንዲሁም ደግሞ ሰው ሰራሽ ብርሃን ከሌለ እኛ ማየት አንችልም። ስለዚህ ብርሃን ስንል የሚታይ ሌላውን ደግሞ የሚያሳይ ማለት ነው።
ሆነ ብርሃን መጽአ ኀቤነ።
ሌላው ብርሃን ማለት መዓልት ማለት ነው። መዓልት ቀኑ ብርሃን እንለዋለን። ይህንም በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም በብርሃኑና በጨለማው መካከል ለየ። እግዚአብሔርም ብርሃኑን ቀን ጨለማውንም ሌሊት ብሎ ጠራው ስለሚል፣ ብርሃኑን ቀን ብሎ ጠራው ስለሚል፣ ስለዚህ ብርሃን ስንል ቀን ወይም መዓልት እያልን ነው። መዓልት ስንል ደግሞ ብርሃን ማለታችን ነው። ብርሃን ከሌለ መዓልት ልንል አንችልም። ብርሃን ስላለ ነው መዓልት ማለት የምንችለው። እንደሚታወቀው በእግዚአብሔር ፍጥረታትን ሲፈጥር እንግዲህ በዕለተ እሑድ ከፈጠራቸው ፍጥረታት መካከል አንዱ ብርሃን ነው። ለይኩን ብሎ ብርሃንን ፈጥሯል። ሰማዕያን መላእክት እስኪፈጠሩ ድረስ እግዚአብሔር በአርምሞ እንደፈጠረ ቅዱስ መጽሐፍ ይናገራል። ሰማዕያን የሚሰሙ መላእክት ከተፈጠሩ በኋላ ግን ለይኩን ብርሃን ብሎ ብርሃኑን እንደፈጠረ ይናገራል። በተለይ በትርጓሜያችን በመጽሐፈ ኪዳንም እንደተገለጸው ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ፣ መላእክት ከተፈጠሩ በኋላ የት መጣን፣ ማን ፈጠረን፣ ፈጣሪያችን ማን ነው እየተባባሉ በሚመራመሩበት ሰዓት ለይኩን ብርሃን ብሎ እግዚአብሔር ብርሃኑን ሲፈጥር ዝንቱ ብርሃን ኮኖሙ ጥበበ ወአእምሮ፣ ያ ብርሃን ጥበብ እውቀት ሆኗቸው ቅዱስ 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 ብለው ፈጣሪያቸውን እንዳመሰገኑ በትርጓሜም በአክሲማሮስም ተነግሯል ወይም ተገልጿል።
ይእዜሰ ክሱተ ኮነ ብርሃን መጽአ።
የብርሃን ተፈጥሮ በዕለተ እሑድ እንዲሁም ደግሞ በዚህ ዓለም ያለው እኛ የምንጠቀምበት ፀሐይ፣ ጨረቃ፣ ከዋክብት በዕለተ ረቡዕ እንደተፈጠሩ መጽሐፍ ቅዱሳችን በሚገባ በግልጽ ይናገራል። በኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ እግዚአብሔርም አለ፣ በምድር ላይ ያበሩ ዘንድ በቀንና በሌሊትም ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ አለ። እነዚህም ፀሐይ፣ ጨረቃ፣ ከዋክብት እንደተፈጠሩ ይናገራል።
ይእዜሰ ክሱተ ኮነ ብርሃን መጽአ።
ብርሃን ማለት ምን ማለት ነው የሚለውን አላየነውምና መጽሐፍ ቅዱስ ስለ ብርሃን ሰፋ አድርጎ ይናገራል። እግዚአብሔር ራሱ ብርሃን እንደሆነ በስፋት ይገልጻል። በአንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ጥቂትስ እንኳ የለም ይላል። እግዚአብሔር ብርሃን ነው። እግዚአብሔር ወሃቤ ብርሃን፣ ግዙፉን ብርሃን የፈጠረ፣ ረቂቁን ብርሃን ለሰው ልጅ እየሰጠ እግዚአብሔር ብርሃን ነው፣ ብርሃን ነው። የእግዚአብሔርን ብርሃንነት ቅዱስ መጽሐፍ ሰፋ አድርጎ ይናገራል፣ ይገልጻል። እግዚአብሔር ስንል ደግሞ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እየተናገርን ነው ማለት ነው። ምክንያቱም እግዚአብሔር የሚለው የአንድነት ስም ነውና በቀዳሚ ገብረ እግዚአብሔር ሰማይ ወምድር፣ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ። ይህን እግዚአብሔር የሚለውን ስም ስንጠራ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እየተናገርን መሆናችን ሊቁ ቅዱስ ባስልዮስ ዘአንጾኪያ በሃይማኖተ አበው ምዕራፍ 96 ቁጥር 6 ላይ የጎርጎርዮስን ቃል ጠቅሶ አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ፣ እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ ይላል። ስለዚህ ብርሃን እግዚአብሔር ነው። እግዚአብሔርም ስንል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እየተናገርን ነው ማለት ነው። ሌላው እያንዳንዳቸውን ወይም አብ ብርሃን፣ ወልድ ብርሃን፣ መንፈስ ቅዱስ ብርሃን ናቸው ወይም ብርሃን ይባላሉ። ይህንም በአንቀጸ ሃይማኖት ወይም ሰለስቱ ምዕት በጸሎተ ሃይማኖት በተናገሩት ለምሳሌ ብርሃን ዘእምብርሃን፣ ከብርሃን የተገኘ ብርሃን፣ ከብርሃነ አብ የተገኘ ብርሃን ወልድ ብሎ አብ ብርሃን መባሉን፣ ወልድ ብርሃን መባሉን ወይም አብ ብርሃን መሆኑን፣ ወልድ ብርሃን መሆኑን ይናገራል። በሌላውም በመዝሙር 35 ላይ በብርሃንከ ንርአይ ብርሃነ፣ በብርሃንህ ብርሃንን እናይ ዘንድ የሚለውን የግዕዝ በግዕዝ ትርጓሜ መዝሙረ ዳዊት በመንፈስ ቅዱስ አርአየነ ብርሃነ፣ በመንፈስ ቅዱስ ብርሃንን አሳየን ይላልና ብርሃን ብሎ መንፈስ ቅዱስም ይላል ማለት ነው። በሌላው ታላቁ አባት አባ ሕርያቆስ አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ጎህ፣ አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስ ጎህ ነው። ወይም አብ ጎህ ይባላል፣ ወልድ ጎህ ይባላል፣ መንፈስ ቅዱስ ጎህ ይባላል። በስልጣኑ በብርሃኑ ጸዳል ጨለማ የራቀችበት፣ ኃጢአት ድንቁርና የጠፋችበት ወይም የጠፋበት አንድ ጎህ ይባላሉ ብሏል። ጎህ የምንለው ከንጋት በፊት ያለው ነው። በአነጋገርም ጎህ ቀደደ ይባላል። ስለዚህ ብርሃን ስንል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መናገራችን ማለት ነው። በሌላው ወደ ምስጢረ ሥጋዌ ስንገባ ክርስቶስ ብርሃን ነው ወይም ብርሃን ይባላል። ይህንም ዮሐንስ መጥምቀ መለኮት ስለ ብርሃን ሊመሰክር እንደመጣ በወንጌሉ በስፋት በዮሐንስ 1 ላይ በስፋት ተገልጾ እናገኛለን። ራሱ ክርስቶስም በሚያስተምርበት ጊዜ እኔ የዓለም ብርሃን ነኝ ብሏል። በዮሐንስ 8:12 እኔ የዓለም ብርሃን ነኝ። በዮሐንስ 9:5ም በዓለም ሳለሁ የዓለም ብርሃን እኔ ነኝ ብሎ ተናግሯል። ዮሐንስ ሲመሰክር ደግሞ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም የመጣው ነው፣ እውነተኛው ብርሃን ወደ ዓለም የመጣው ነው ብሎ ዮሐንስ 1፣ ዮሐንስ ወንጌል ማለት ነው፣ ምዕራፍ 1 ቁጥር 9 ላይ እናገኛለን። ሊቁ ቅዱስ ኤፍሬምም በውዳሴ ማርያም ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ይላል። ለሰው ሁሉ እውቀትን የሚገልጽ እውነተኛ ብርሃን፣ እውነተኛ ብርሃን፣ ለሰው ሁሉ እውቀትን የሚገልጽ ብርሃን፣ እውነተኛ ብርሃን ክርስቶስ እንደሆነ በትክክል ተናግሯል። በነገራችን ላይ እውነተኛ ብርሃን የሚለው ሐሰተኛ ብርሃን የለም። ሁሉም እውነተኛ ብርሃን እንጂ። ሐሰተኛና እውነተኛ በማለት የገለጸው ሊቁ ምንድነው? ይሄ የምናየው ብርሃነ ፀሐይ ህልፈት ውላጤ ያለበት፣ ጨለማ የሚፈራረቀው፣ ህልፈት የሚጠብቀው ነው። በክርስቶስ ዘንድ ግን ህልፈት ውላጤ የሚባል የለም። ጨለማ አይፈራረቀውም። ተራራ ሸንተረር አይጋርደውም። ስለዚህ ከዚህ ከምናየው ራሱ ለእኛ ከፈጠረው ብርሃነ ፀሐይ ወይም ብርሃን የተለየ መሆኑን፣ ብርሃን ዘኢየዐርብ የማይጠፋ ብርሃን፣ የማይጠፋ የማይለወጥ የማይሰወር ብርሃን መሆኑን ለመግለጽ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ክርስቶስ ነው በማለት ይገልጻል። ስለዚህ ብርሃን ስንል በምስጢረ ሥጋዌ ክርስቶስን ማለታችን ነው። ክርስቶስ እንደሚታወቀው ብርሃን፣ እሱ ብርሃን የባሕርዩ ነው። ብርሃን የባሕርዩ ነው። ዮሐንስም ሲመሰክር እኔ ብርሃን አይደለሁም ስለ እውነተኛው ብርሃን ልመሰክር መጣሁ እንጂ ብሏል። ይህ ማለት የኔ ብርሃንነት ዮሐንስ መጥምቅ የኔ ብርሃንነት የጸጋ ነው፣ ከእርሱ ያገኘሁት ነው። እሱ ግን ብርሃን የባሕርዩ ነው ማለት ነው እንጂ ሌሎችም ቅዱሳን ብርሃን ወይም ብርሃናት እንደሆኑ ቅዱስ ወንጌል ይነግረናል፣ ራሱ ክርስቶስ ባስተማረው ማለት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ ብሏቸዋል ቅዱሳን ሐዋርያትን። በትምህርታቸው፣ በስብከታቸው፣ በአገልግሎታቸው ጨለማውን እያስወገዱ ወይም ድንቁርናውን እያጠፉ ለሰው ልጅ ሁሉ እውቀትን እንዲያገኝ ከእግዚአብሔር ልጅነት እንዲያገኝ ስላደረጉ የዓለም ብርሃናት ወይም ብርሃናተ ዓለም ይባላሉ ማለት ነው። እንግዲህ ክርስቶስ ያው በስብከቱ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት አብርቷል። ወይም ደግሞ ከእርሱ እንዲወለዱ እርሱን እንዲያምኑ እርሱን እንዲከተሉ አድርጓል። ስለዚህ እውነተኛ ብርሃን ተብሎ ይጠራል፣ ወይም እውነተኛ ብርሃን ነው ክርስቶስ ማለት ነው።
ይእዜሰ ክሡተ ኮነ ብርሃን መጽአ።
ሌላው ሕጉ ብርሃን ይባላል። ሰውን ከድንቁርና ከኃጢአት እግዚአብሔርን ካለማወቅ እግዚአብሔርን ወደማያውቅ የሚያደርስ ስለሆነ ሕጉ ብርሃን እንደሚባል በመዝሙር 118 ቁጥር 105 ላይ እናገኛለን። ሕጉ ሁሉ ብርሃን እንደሆነ ማለት ነው። እንግዲህ ቅዱሳንም ሕጉም ብርሃን ነው። ቅዱሳን ሐዋርያትም ብርሃናት ተብለዋል። ታላቁ ሐዋርያ ቅዱስ ጳውሎስን በቤተ ክርስቲያናችን ያው ብርሃነ ዓለም፣ ብርሃነ አሕዛብ፣ የአሕዛብ ብርሃን፣ የዓለም ብርሃን በአገልግሎቱ በስብከቱ ብለን እንጠራዋለን። ይህንም እኛ የሰየምነው ሳይሆን ራሱ ክርስቶስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ እንደተናገረው በግብረ ሐዋርያት ምዕራፍ 13 ቁጥር 47 ላይ እናገኛለን ማለት ነው።
ይእዜሰ ክሡተ ኮነ ብርሃን መጽአ።
የብርሃን ሳምንት የሚባለው በቤተክርስቲያናችን የሚታወቀው ከታኅሳስ 14 እስከ 20 ያለው ብርሃን ይባላል። ይሄ ሳምንቱ ማለት ነው። በዚህ ሳምንት ስለ እግዚአብሔር ብርሃንነት፣ እግዚአብሔር ብርሃን መሆኑን፣ ሰዎች ደግሞ በብርሃን በእግዚአብሔር በብርሃን በክርስቶስ ማመን እንደሚገባቸው ቤተክርስቲያናችን ትጸልያለች። አገልግሎቱም ስብከቱም ብርሃንን በተመለከተ ነው። ስለዚህ 7 ቀናት ነው። ያው ስብከትም ከ7 እስከ 13 ባለው ቀን ነው። በ7 ቀን ነው የሚመላለሰው። ብርሃን የምንለው ደግሞ ከ14 እስከ 20 ያለው ማለት ነው። ሰባቱ ቀናት ከ14 እስከ 20 ያለው ሰባቱ ቀናት እንደዚህ ብርሃን በመባል ይታወቃል። ስለ ብርሃን ይጸለያል ማለት የእግዚአብሔርን ብርሃንነት የምንናገርበት፣ የምንዘምርበት፣ የምንሰብክበት ማለት ነው።
ይእዜሰ ክሡተ ኮነ ብርሃን መጽአ።
ቅዱሳን ነቢያት ስለ ብርሃን ተናግረዋል። ልበ አምላክ የተባለው ዳዊት ብርሃንና እውነትህን ወይም ብርሃንና ጽድቅህን ላክ፣ እነርሱም ይምሩኝ፣ አቤቱ ወደ መቅደስህ ተራራና ወደ ማደሪያ ይውሰዱኝ ብሎ በመዝሙር 42 ቁጥር 3 ላይ እናገኛለን። ብርሃን የተባለ ክርስቶስ ነው። ጽድቅ በመባል የተገለጸ ወይም የተባለ መንፈስ ቅዱስ ነው። ስለዚህ ብርሃንን ላክ፣ ብሎ ዳዊት ተናግረዋል። ሌሎችም ነቢያት ተናግረዋል። ሌሎችም ነቢያት ተናግረዋል። እግዚአብሔር ያበርሊተ ራሱ በመዝሙር 26 ቁጥር 1 ላይ እግዚአብሔር ያበራልኛል ወይም ያድነኝ ዘንድ እግዚአብሔር ብርሃኔ ነው ወይም ያበራልኛል ያለውን በግዕዝ በግዕዝ ትርጓሜ ወንጌል ክርስቶስ አብርሃ ሊተ፣ ክርስቶስ አበራልኝ። አስቀድመው ነቢያት ምንም በጨለማ ውስጥ ብንኖር ክርስቶስ ወደፊት እነሆ ተወልዶ ጨለማውን አርቆ፣ ጨለማ የተባለ ዲያብሎስን አርቆ እነሆ ልጅነትን ይሰጠናል እያሉ ተናግረዋል። ልዑለ ቃል ኢሳይያስም በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው በማለት በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ ተጽፎ እናገኛለን። ይህ ሁሉ የሚያመለክተው ለ5500 ዘመን ወይም ከልደቱ በፊት የነበሩ አበው ሁሉ በጨለማ ውስጥ ሁነው ጨለማው ተወግዶላቸው ወይም የዲያብሎስ አገዛዝ ርቆላቸው ከኃጢአት፣ ከቁራኝነት፣ ከዲያብሎስ ስልጣን ነፃ ሆነው በብርሃን በክርስቶስ ውስጥ እንደሚገቡ ወይም ልጅነትን አግኝተው ወደ ገነት በመጨረሻው ደግሞ ወደ መንግስተ ሰማያት የሚሸጋገሩ መሆናቸውን ለመግለጽ በጨለማ የሄደ ሕዝብ ብርሃንን አየ ብለው በተስፋ ትንቢት ተናግረዋል። ልዑለ ቃል ኢሳይያስ በእግዚአብሔር ብርሃን እንሂድ፣ በእግዚአብሔር ብርሃን እንሂድ ብሎ በጊዜው በትንቢተ ነቢያት ትምህርት ሕዝቡ ጸንተው እንዲኖሩ በመጨረሻው ደግሞ በብርሃን በክርስቶስ ማመን እንደሚገባቸው ተናግሯል። በምዕራፍ 2 ቁጥር 5 ላይ። ሌላውም ነቢይትን በሚክያስ በትንቢቱ ምዕራፍ 7 ቁጥር 8 ላይ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና የጠላቴ መዘባበቻ አልሆንም፣ የጠላቴ መዘባበቻ አልሆንም ብሎ ተናግሯል። አሁን በጨለማ ነው ያሉት። መልካም የሰሩም ክፉ የሰሩም ከክርስቶስ ሞት በፊት ሁሉም የሚጋዙት ወደ ሲኦል ነው የነበረ። እውነተኛው ብርሃን ክርስቶስ በዚህ ዓለም ተገልጦ እስኪያድናቸው፣ በሞቱ ሞታቸውን ድል እስኪያደርግላቸው ወይም ሞታቸው እስኪያጠፋላቸው ድረስ ሁሉ የሚኖሩት በጨለማ ውስጥ ነው የነበረ። ስለዚህ በጨለማ ብቀመጥም ክርስቶስ እግዚአብሔር ያበራልኛል፣ ያወጣኛል፣ ከሲኦል ወደ ገነት፣ ከኃጢአት ወደ ጽድቅ ይመልሰኛል እያሉ ነቢያት ስለ ራሳቸውም ስለ ሌላውም ሕዝብ ትንቢት ተናግረዋል። በተወሰኑ እነዚህን ጠቀስን እንጂ ሌሎቹም ነቢያት ስለ ክርስቶስ ብርሃንነት በስፋት በስፋት ተናግረዋል። በክርስቶስ ሁሉም ዓለም እንደሚድን እንደሚመለስ ማለት ነው።
ይእዜሰ ክሱተ ኮነ ብርሃን መጽአ።
እንግዲህ በቅዱስ ያሬድ ድርሰት መዝሙሩን ብናነሳ አቅዲሙ ነገረ በኦሪት፣ አቅዲሙ ነገረ በኦሪት ከመ ይመጽእ ወልድ በስብሐት ዘይዜንዋ ለጽዮን ቃለ ትፍሥሕት ወካዕበ ይቤ በአፈ ዳዊት ቡሩክ ዘይመጽእ በስመ እግዚአብሔር ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን መርዓዊሃ ለቤተ ክርስቲያን ይርዳእ ዘተሀጉለ ያስተጋብእ ዝርዋነ መጽአ ኀቤነ የሚል ነው። በቤተ ክርስቲያናችን የሚዘመረው ቅዱስ ያሬድ ሰርጎ ቤተ ክርስቲያን፣ የቤተ ክርስቲያን ጌጥ ሽልማት ኮከበ ቤተ ክርስቲያን የሆነው ቅዱስ ያሬድ የተናገረው ማለት ነው። ይህ ባጭሩ ሲገለጽ ለጽዮን የደስታን ቃል የሚነግራት ወልድ በጌትነት እንደሚመጣ አስቀድሞ በኦሪት ተነገረ ነው። በጌትነት እንደሚመጣ በኦሪት ተነገረ። ወካዕበ ይቤ በአፈ ዳዊት፣ ዳግመኛ በዳዊት አፍ ተናገረ ማለት ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ቡሩክ ነው ብሎ በዳዊት አፍ ተናገረ። በእግዚአብሔር ስም የሚመጣ ማለት አቡየ ፈነወኒ፣ አባቴ ላከኝ እኔም ሰው ሆንኩ። ወይም አብ በደመና ዝንቱ ውእቱ ወልድየ ለተዋሕዶ ለመስዋዕትነት የመረጥኩት ልጄ ይህ ነው ብሎ መስክሮለት፣ መንፈስ ቅዱስ በርግብ አምሳል በራሱ ላይ በመቀመጥ መስክሮለት የሚመጣ ወልድ ቡሩክ ነው፣ ወይም እግዚአብሔር ነኝ ብሎ በእግዚአብሔርነቱ የሚመጣ ወልድ ቡሩክ ነው ማለት ነው። ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን መራዊሃ ለቤተ ክርስቲያን፣ ለጻድቃን የሚያበራ ወደዚህ ዓለም የመጣው ብርሃን ክርስቶስ መራዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራዋ ነው። በዮሐንስ 3:29 ላይ እንደተገለጸው ዘቦቱ መርዓት መርዓዊ ውእቱ፣ ሙሽሪት ያለችው እሱ ሙሽራ ነው ይላል። እንግዲህ ሙሽሪት ምእመናን ናቸው። ምእመናን ያሉት ራሱ ክርስቶስ ሙሽራ መሆኑን ይገልጻል። ቅዱስ ያሬድም ከቅዱስ መጽሐፍ እንደወሰደው ያሳያል። ይርዳእ ዘተሀጕለ ያስተጋብእ ዝርዋነ መጽአ ኀቤነ፣ ዘተሀጕለ የጠፋውን ይረዳ ዘንድ የተበተኑትን ይሰበስብ ዘንድ ወደኛ መጣ፣ ወደኛ መጣ። ቅዱስ ያሬድ ብሉይ ኪዳኑን የሚያውቅ ሐዲስ ኪዳኑንም የተማረ ስለሆነ ብሉይ ኪዳኑን ከሐዲስ ኪዳን አጣጥሞ አስቀድሞ ነቢያት ትንቢት እንደተነበዩ ነው። ያ ትንቢት ደግሞ እውን ሆኖ ክርስቶስ ብርሃን ለዓለም ብርሃን ሆኖ ወደዚህ ዓለም መምጣቱን መገለጹን የተናገረበት ማለት ነው። እንግዲህ አቅዲሙ ነገረ በኦሪት፣ በኦሪት አስቀድሞ ተናግሯል ሲል እንደሚታወቀው በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ ራሱ እግዚአብሔር አዳም ከእኛ እንዳንዱ ሆነ ብሏል። ይህን የጻፈልን ሙሴ ነው። እግዚአብሔር ተናግሮታል። ስጋ የባሕርይ አምላክ እንደሚሆን፣ ቃል ስጋ እንደሚሆን ራሱ ባለቤቱ ተናግሯል። ይህን ሙሴ ስለጻፈልን አቅዲሙ ነገረ በኦሪት፣ አስቀድሞ በኦሪት ተነግሯል። ምክንያቱም ከእኛ እንዳንዱ ሆነ ማለት ስጋ የባሕርይ አምላክ መሆኑን፣ ስጋ የባሕርይ አምላክ መሆኑን ለመግለጽ ነው። በመጽሐፈ ኪዳን ወይም በትምህርተ ኅቡዓትም ዘበነቢያት አቅደመ ታውቆ፣ አስቀድሞ በነቢያት አናገረ፣ በነቢያት አናግሯል ይላል። ነቢያት ተብለው የማይቆጠሩ በራሱ እነ በላም፣ በላም በራሱ ኮከብ ይሠርቅ እምያዕቆብ፣ ኮከብ ከያዕቆብ ይወጣል ብሎ በኦሪት ዘኍልቍ ምዕራፍ 24 ላይ ጽፎ ተናግሮ እናገኛለን። ኮከብ ከያዕቆብ ይወጣል ብሎ ተናግሯል። ከያዕቆብ ይወጣል። ይህንም ደግሞ ታላቁ ሊቅ ቅዱስ ኤፍሬም አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት፣ ቅዱሳን በፍጹም ደስታ ደስ ብሏቸው ብሩህ ኮከብ ሲወጣባት ወይም ሲወጣ ያዩሽ ምስራቅ አንቺ ነሽ፣ ሲወጣባት ያዩሽ ምስራቅ አንቺ ነሽ። ቅዱሳን እንግዲህ እነዚህ ጽኑዓን የሆኑ በለዓም የእምነት ሰው አይደለም። ነገር ግን መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ እስራኤል እንዲረግም በታዘዘበት ሰዓት እንዲሁም የክርስቶስን ሰው መሆን ኮከብ ከያዕቆብ ይወጣል ብሎ ተናግሯል ማለት ነው። ሌላው ነቢዩ ሙሴ አምላክ እግዚአብሔር ከወንድሞች እንደኔ ያለ ነቢይ ያስነሳልሃል ብሎ በኦሪት ዘዳግም 18 ቁጥር 15 ላይ እንደተገለጸው እንደኔ ያለ ነቢይ ያስነሳልሃል ብሎ ተናግሯል። እንግዲህ አቅዲሙ ነገረ በኦሪት ማለት አስቀድሞ ስለ ክርስቶስ ሰው መሆን አስቀድሞ በኦሪት ተነግሯል ማለት ነው። ለጊዜው የተነገረው ለኢያሱ ቢሆንም መጨረሻው ለክርስቶስ መሆኑን ሊቃውንቱ በትርጓሜ ይገልጻሉ ወይም ያብራራሉ ማለት ነው።
ይእዜሰ ክሡተ ኮነ ብርሃን መጽአ
ነው። ስለዚህ አስቀድሞ በኦሪት ተነግሯል ማለት ነው። ቡሩክ ዘይመጽእ በስመ እግዚአብሔር የሚለውም በመዝሙር 117 ቁጥር 26 ላይ ተገልጾ እናገኘዋለን። በጥቅሉ መዝሙሩ ሲታይ በኦሪቱም በመዝሙረ ዳዊትም ስለ ክርስቶስ መምጣት ሰው መሆን መገለጹን የሚያሳይ ማለት ነው። ሌላው ወደ አራራዩ ስንሄድ ሰበክዎ ወመጽአ ብርሃን ወረደ ኃይሉ ለአብ እምኀበ ልዑላን ሐዳፌ ነፍስ ለጻድቃን ክርስቶስ ወልድ ዋሕድ ተሣሃለነ የሚል ነው። ሰበክዎ ነቢያት ትንቢት ተነበዩ ማለት ነው።
በማቴዎስ ወንጌል ምዕራፍ 11 ቁጥር 13 ላይ ሁሉም ኦሪትና ነቢያት እስከ ዮሐንስ ድረስ ተነበዩ፣ ትንቢት ተናገሩ ስለ እውነተኛው ክርስቶስ መምጣት መገለጥ፣ ስለ ዓለም ድነት ተነበዩ፣ ተናገሩ ይላል። ጠቅለላ አድርጎ ብርሃነ ዓለም ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ላይ ነቢያት ሁሉ ትንቢት እንደተናገሩ፣ ለአባቶቻችን ትንቢት እንደተናገሩ፣ ስለ ክርስቶስ ሰው መሆን አካላዊ ቃል ስጋን ተዋሕዶ ዓለምን እንደሚያድን ተናግረዋልና ሰበክዎ ነቢያት ትንቢት ተናገሩ ወመጽአ ብርሃን በሰጠው ተስፋ በተነገረው ትንቢት በተቆጠረው ሱባኤ መሰረት ወመጽአ ብርሃን ብርሃን ክርስቶስ ሰው ሆነ። በአጭር ቁመት በጠባብ ደረት የተወሰነ የአብ ኃይሉ የአብ ጥበቡ የአብ የማኑ ቀኙ እነሆ ሰው ሆነ። እሱም ደግሞ ሐዳፌ ነፍስ ለጻድቃን የነፍሳት መምህራቸው ነው። ነፍሳት ከሲኦል ወደ ገነት በመስቀል ትርክዛው የሚያሸጋግራቸው ነው ካለ በኋላ ቅዱስ ያሬድ ወደ ራሱ መለስ አድርጎ ክርስቶስ ወልድ ዋሕድ ተሣሃለነ፣ አቤቱ ወልድ ዋሕድ ተቀዳሚ ተከታይ የሌለህ ይቅር በለን ብሎ ጸሎት ደግሞ ያቀርባል ማለት ነው። ትንቢቱን ተናገረ፣ መምጣቱንም ገለጸ። ከዚህ በኋላ ደግሞ ይቅር በለን ብሎ ለራሱም ሌላውም ይጸልያል ማለት ነው። በእዝሉ ስንሄድ ቅዱስ ያሬድ የቅዱስ ጳውሎስን መልእክት እንዳለ ወስዶ ነው የተናገረው። በከመ ይቤ ጳውሎስ ንግድፍ እምላዕሌነ ኩሎ ምግባረ ጽልመት ወንልበስ ወልታ ጽድቅ እስመ ኢየሱስ ክርስቶስ መጽአ ውስተ ዓለም ንዑ ናንሶሱ በብርሃኑ የሚል ነው። ይህን ቃል በቀጥታ በሮሜ መልእክት ምዕራፍ 13 ቁጥር 12 ላይ እናገኘዋለን። ሌሊት አለፈች፣ ቀን መጣች፣ የጨለማውን ስራ ከእኛ እናርቅ፣ የብርሃንን ጋሻም እንልበስ። ቅዱስ ያሬድ ብርሃነ ጽድቅ ያለውን ቅዱስ ጳውሎስ ደግሞ የብርሃን ጋሻ ወልታ ብርሃን የብርሃን ጋሻ ብሎ ይናገረዋል። በመልካም ስነ ምግባርም ደግሞ ጸንተን እንኑር ወይም ጸንተን እንኖር ዘንድ እነሆ የጨለማውን ስራ ከኛ እናርቅ ይላል። እንግዲህ ቅዱስ ያሬድ ዝማሬው ሁሉ መሰረቱ መጽሐፍ ቅዱስ ነው። ብሉይ ኪዳንን በአዲስ ኪዳን እየተረጎመ አዲስ ኪዳንን ደግሞ በሊቃውንት እያመሰጠረ ነው ቅዱስ ያሬድ የተናገረው በመዝሙሩም በአራራዩም በእዝሉም። ስለዚህ የቅዱስ ያሬድ ድርሰት ሲባል መጽሐፍ ቅዱሳዊ መሆኑንም ያሳያል። ቅዱስ ያሬድ ስለ ብርሃን ሰፋ አድርጎ ተናግሯል ማለት ነው። ሌላው ከቅዱስ ያሬድ ውጭ ሌሎችም ሊቃውንት በስፋት ተናግረዋል። አባ ጊዮርጊስ ዘጋስጫ ኢትዮጵያዊው ደራሲ ሊቅ ቤተክርስቲያናችን የቅድስና ማዕረግ የሰጠቻቸው እንዲህ በማለት ተናግረዋል። አብ የማይጠልቅ ፀሐይ እንደሆነ ወልድም ለቅዱሳን ዘወትር የሚያበራ ፀሐይ ነው። ወልድ ዘወትር ለቅዱሳን የሚያበራ ፀሐይ እንደሆነ መንፈስ ቅዱስም ለቤተ ክርስቲያን የሚያበራ ፀሐይ ነው ብለው አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በሚባል ድርሰታቸው ስለ ብርሃን፣ ስለ ስብከት፣ ስለ ብርሃን፣ ስለ ኖላዊ፣ ስለ ገና የጻፉት አላቸው። በዚያ ስለ ንዑሳት በዓላትም እንዲሁ ስለ አበይት በዓላትም የጻፉት አላቸው። ከዚያ ላይ ስለ ብርሃን ከጻፉበት አብ የማይጠልቅ ፀሐይ እንደሆነ ወልድም ለቅዱሳን ዘወትር የሚያበራ ፀሐይ ነው። ወልድ ዘወትር ለቅዱሳን የሚያበራ ፀሐይ እንደሆነ መንፈስ ቅዱስም ለቤተ ክርስቲያን የሚያበራ ፀሐይ ነው በማለት ተናግረዋል። ቅዱስ ያሬድ ብቻ ሳይሆን ሌሎችም ሊቃውንትና አባ ጊዮርጊስ ዘጋስጫም አባ ሕርያቆስም እንዲሁ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አሐዱ ውእቱ ፀሐይ፣ ፀሐይ ጽድቅ እነሆ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። ወይም አብ ፀሐይ ይባላል፣ ወልድ ፀሐይ ይባላል፣ መንፈስ ቅዱስ ፀሐይ ይባላል። ለሁሉ የሚያበራ አንድ ፀሐይ ነው ብሎ የፀሐይ ክበብ ብርሃን እንዲሁም ሙቀት እንዳለው በክበቡ አብ በብርሃኑ ወልድ በሙቀቱ ወይም በርቀቱ መንፈስ ቅዱስ እንደሚመሰሉ በስፋት ገልጸዋል። ስለዚህ ስለ ብርሃን ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ እና አባ ሕርያቆስ ሌሎችም ሰለስቱ ምዕትም በቅዳሴ መጽሐፋቸው አቡየ ወአነ ወመንፈስ ቅዱስ ፀሐይ ወብርሃን ወዋዕይ፣ እኔ አባቴ መንፈስ ቅዱስ ፀሐይ ብርሃን ዋዕይ ነን የሚል በማለት ስለ ምስጢረ ሥላሴ ተናግረዋል ማለት ነው።
አበዊነ ይእዜሰ ክሱተ ኮነ ብርሃን መጽአ።
ይህ ሳምንት ብርሃን ነው። በብርሃን ሳምንት ደግሞ ምእመናን ሊሰሩት የሚገባቸው አለ። በብርሃን ሳምንት ብቻ ሳይሆን ሁሌም ሁልጊዜም ልንሰራው የሚገባ ነገር አለ። የብርሃን ልጆች ትሆኑ ዘንድ ብርሃን ሳለላችሁ በብርሃን እመኑ ይላል በዮሐንስ 12:35 እና 6 ላይ። የብርሃን ልጆች ትሆኑ ዘንድ ብርሃን ሳለላችሁ በብርሃን እመኑ እመኑ ይላል። ስለዚህ ብርሃን ክርስቶስ ነውና ብርሃን ክርስቶስ ባስተማረው ትምህርት ጸንቶ መኖር፣ ብርሃን ክርስቶስ የሚወደውን መልካም ስራ መስራት ይገባል ማለት ነው። ሌላው የስራ ፍሬ ከሌላቸው ሁለንተናቸውም ጨለማ ከሆነ ሰዎች ጋር አትተባበሩ፣ ገስጿቸው እንጂ ይላል በኤፌሶን 5:11 ላይ። አሁን ብርሃን ስንል እውቀት ማለት ነው። ብርሃን ስንል ልጅነት ማለት ነው። ብርሃን ስንል ጸጋ ማለት ነው። እግዚአብሔር ለሰዎች የሰጠው ጸጋ። እኛ የብርሃን ልጆች ስለሆን በብርሃን መመላለስ ያስፈልጋል። ማለት የብርሃን ስራ መልካም ስራ መስራት ያስፈልጋል። ብርሃን መልካም ስራ ነው። ብርሃን ክርስቶስን የሚወደውን ስራ መስራት ነው። ከጨለማ ስራ ጋር አትተባበሩ ይላል። ጨለማ ድንቁርና ነው። ጨለማ ኃጢአት ነው። በጨለማ የተመሰለ ዲያብሎስ ነው። ዲያብሎስ የሚወደውን ዲያብሎስ እንድንሰራ የሚያነሳሳንን ሰይጣናዊ ስራ አንስራ ማለት ነው። ጨለማ የድንቁርና፣ ጨለማ የኃጢአት፣ ጨለማ ያለማወቅ ምሳሌ ስለሆነ ማለት ነው። ሌላው እንዲህ ይላል ወንጌላዊ ዮሐንስ፣ በብርሃን ውስጥ አለሁ የሚል ወንድሙን የሚጠላ ግን እስካሁን በጨለማ ውስጥ አለ። ወንድሙን የሚወድ ግን በብርሃን ይኖራል፣ በእርሱም ዘንድ መሰናክል የለበትም። ወንድሙን የሚጠላ ግን እርሱ በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኑን አሳውሮታልና ይላል አንደኛ ዮሐንስ ምዕራፍ 2 ቁጥር 9 ላይ። አሁን በብርሃን ነን ያለንና በብርሃን ውስጥ ሆነን ወንድማችን የማንወድ፣ ጥላቻን የምንወድ፣ ወንድማችን የምንነቅፍ፣ እንዲሁም ደግሞ የወንድማችን ድቀት የምንመኝ ከሆነ በብርሃን አይደለንም ያለነው። በብርሃን አለሁ እያለ ወንድሙን የሚጠላ በብርሃን አይደለም ብሏል ቅዱስ ዮሐንስ ወንጌላዊ በመልእክቱ። በብርሃን ውስጥ ያለ ሰው ብርሃን ወንድሙን ይወዳል። በብርሃን ውስጥ እያለ ወንድሙን የማይወድ ግን በጨለማ ውስጥ ነው የሚኖረው፣ በኃጢአት ውስጥ ነው ያለው። ስለዚህ ወደ ብርሃን ሊመጣ ይገባል። ወደ ብርሃን ሊመጣ ይገባል። ወደ ብርሃን መምጣት ማለት በብርሃን በክርስቶስ ማመን ማለት ወንድምን መውደድ፣ ንስሐ መግባት፣ ቂም በቀለኛ አለመሆን ማለት ነው። እንግዲህ ክርስቶስ እንደነገረን እንዳስተማረን ስራው መልካም የሆነ ሁሉ ብርሃንን ይወዳል፣ ስራው ክፉ የሆነ ግን ብርሃንን ይጠላል ይላል በዮሐንስ ምዕራፍ 3 መጨረሻው ላይ። መልካም ስራ የሚሰራ ብርሃንን ይወዳል፣ ብርሃንን ይወዳል፣ ክርስቶስን ይወዳል ማለት ነው። ስራው ክፉ የሆነ ግን ክርስቶስን ይጠላል። ምክንያቱም ክርስቶስ ክፉ ስራን ይጠላልና በክፉ ስራ ጸንተን እንድንኖር አይፈልግምና አይፈቅድምና። ስለዚህ በብርሃን ውስጥ ሁነን ወይም በብርሃን ሳምንታት በዚህ በብርሃን ሳምንት ውስጥ ሁነን ብርሃን በብርሃን የሚመሰገኑ ብርሃን የሆነውን እግዚአብሔር ለማመስገን የብርሃን ስራ መስራት ይገባል። ከጨለማ ስራ ጋር አለመተባበር። የጨለማ ስራ የሚባለው መለያየቱ፣ ኃጢአቱ፣ ዝሙቱ ይህ ሁሉ የጨለማ ስራ ነው። በኢዮብ እንደተገለጸው ዓይነ ዘማዊ ይጸንዕ ጽልመተ፣ እነሆ ዝሙተኛ ወይም የዘማዊ ዓይን ጨለማን ይጠባበቃል ይጠባበቃል። እንግዲህ ጨለማን ተገን አድርጎ ወይም በጨለማ ተሰውሮ ኃጢአት ይሰራል። በእግዚአብሔር ዘንድ ደግሞ ግን ጨለማ የለም። እኛ ሰውን ፈርተን ወይም ከሰው ተሰውረን እንሰራለን የምንለውን ለእግዚአብሔር ሁሉም ብርሃን ነው። በእግዚአብሔር ዘንድ ዮሐንስ በመልእክቱ እንደገለጸልን ጨለማ የለም። ጨለማ ያለ በዚህ ዓለም ነው፣ በዚህ ዓለም ነው። እኛ በመጨረሻ ወደ ጨለማው ዓለም እንዳንገባ በብርሃን ውስጥ ሁነን ብርሃን ክርስቶስ የሚወደውን ስራ መስራት ይገባል። በብርሃን መመላለስ ማለት ይህ ነው በብርሃን መመላለስ ማለት ወይም በብርሃን ሳምንት ሆኖ እግዚአብሔርን ማሰብ ማለት እግዚአብሔር የሚወደውን ስራ መስራት፣ መልካም ነገር ማድረግ፣ ከክፉ ነገር መራቅ፣ በጨለማ ስራ የሚሰሩ ሰዎችን መገሰጽ እንጂ በስራቸው አለመተባበር ማለት ነው። ስለዚህ ለምእመናን የሚሆነው መልእክት ይህ ነው። ብርሃንን በብርሃን ውስጥ ሆነን በዚህ በቅዱስ ያሬድን ዝማሬ እየዘመርን እግዚአብሔርን እያመሰገን በዚህ በብርሃን ውስጥ በመሆን ብርሃን ስናከብር መልካም ስራ መስራት ይገባናል ማለት ነው።
ወልዶ መድህን ዘያፈቅር ፈነ ወለነ ዘነገሮነ አበዊነ ይእዜሰ ክሱተ ኮነ ብርሃን መጽአ ኀቤነ። ሃሌ ሃሌ